ሱራ 61 14 ላይ የበላይ ናቸው ይላል፣ መሪ ናቸው ይላል፣ ሀያል አድርገናቸዋል ይላል። So እንደዛ ከሆነ እስልምናን የሰበኩበት፣ look፣ እስላም ነን ሙስሊም ነን ያሉ በዓለም ላይ እስከ ቅያማ ቀን የበላይ ከሆኑ ብዙ አልጠይቅህም ጁነዲን፣ አንዲት አንዲት መስመር ብቻ ከሙሐመድ በፊት ሙስሊም ነን እስላም ነን something like that ወይንም ከአላህ ጋር የተያያዘ አላህ ከሌሊቱ 9 ሰዓት ላይ ወደ ታች ወደ ቅርቢቱ ሰማይ ይወርዳል ብለው ያስተማሩበትን አንዲት ብቻ ከመሐመድ በፊት አንዲት ብቻ መስመር ስጠኝ፣ እንጨርሳለን። ከዛ በኋላ ንጽጽር ራሱ ለአንድ ዓመት ያህል አልገባም። አንተ ከአንድ ዓመት በኋላ ስላገኘኝ እኔ ደግሞ ለአንድ ዓመት አቆማለሁ። ብዙ አልጠይቅም፣ ብዙ መረጃ፣ አንዲት ማስረጃ ብቻ።
ስለምንድን ነው የምትጠይቀኝ?
እስካሁን አልሰማሁም ጁነዲን።
ማልቀስ ይሻል ይሆን?
አይደለም።
ሊያመጡት ስለማይችሉ ነው። በነገራችን ላይ ሊያመጡት አይችሉም። አንድ ቁራጭ ቁራጭ ብጣሽ ወረቀት ማምጣት አትችሉም። ለዛ ነው ተስፋ ቆርጦ ሌላ ነገር ማሰብ የጀመረው።
ቆይ እሺ፣ እኔ ሙስሊም ነኝ ያለ ነው የማመጣልህ አይደለ?
ለዚህ ነው እስልምና ያው በሙሐመድ
ግን ብላችሁማ እንዲህ አትበሉ።
አንዲት ብቻ አንዲት ታመጣልኝ ጁነዲንዬ፣ አንዲት መስመር አንዲት ብቻ፣ go ahead።
በፊት አመጣልሃለሁኝ። እሺ፣ ሱረቱ ዩኑስ ቁጥር
ምንድን ነው ያለ ጁነዲን?
وأمرت أن أكون من المسلمين። ኧረ በለው ያለ ነው ያለው እንጂ ብዛቱ ራሱ።
ጁነዲን እንቅልፉን እያመጣው ነው። አየህ፣ እንቅልፉን እያመጣው ነው የጠቀስከው መረጃ ማለት ነው።
እኔ ሙስሊም ነኝ ያለ ከነቢያችን በፊት ላምጣ።
ሐዋርያቶቹ እኛ ሙስሊሞች ነን ብለው የተናገሩበት አንዲት ማስረጃ ከሙሐመድ በፊት አለ ወይ ነው ጥያቄው።
አዎ።
እስከ ቂያማ ቀን ድረስ፣ ይኸውልህ ቁርአን ምን ብሏል? የኢሳ ሐዋርያቶችን እስከ ቂያማ ቀን ድረስ ከሁሉም በላጮች እናደርጋቸዋለን ብሎ አላህ ተናግሯል ቁርአን ላይ። ስለዚህ እስከ ቂያማ ቀን ድረስ በላጭ አድርጎ ካደረጋቸው፣ ቆይ፣ ስለዚህ በላጭ አድርጎ ካደረጋቸው አንዲት ማስረጃ ከዛ በፊት እነዛ ሙስሊሞች ነን ያሉበትን አንድ ማስረጃ ስጠን ያለው ራሳቸው ነቢያቱ ሐዋርያቶች።
እነዛ ማለት
ይሄ ነው ጥያቄ። በቃ ዞሮብሃል ጁነዲን። ስለ ኢሳ ሐዋርያቶች ነው።
አይደል? አይ ቆይ፣ እንትን እኮ ነው፣ ጥያቄ ስረዳ ነው ለመልስ ዝግጁ መሆነው። በቃ እስከገባኝ ድረስ ከታገዛችሁ
Look ጁነዲን፣ ጁነዲ፣ look፣ ሙሐመድ ከመምጣቱ በፊት
እኔ ሙስሊም ነኝ ያሉ
ያ እስልምናን የሰበኩ ሙስሊም እንደሆኑ የተናገሩበት ነው።
እሱን ላምጣልህ።
ቆይ፣ እነማንን ነው የምታመጣልኝ? ሐዋርያቶቹ ሙሐመድ ከመናገሩ በፊት ናቸው።
የማንን ሐዋርያት?
Look፣ የኢሳ ሐዋርያት።
እኔም ጥያቄ ስጠይቅ የኢሳ ሐዋርያት እኮ ከዒሳ በኋላ ነበር የነበሩት። ጠብቀኛ እንዴ፣ ጥያቄውን ማድረግ አለብኝ አሁን።
ከኢሳ በኋላ ሳይሆን በኢሳ ጊዜ ነበሩ። ከኢሳ ጋር ነበሩ።
ከኢሳ በፊት የነበሩ ራሱ እኔ ሙስሊም ነኝ ያሉበትን ላምጣልህ፣ ትቀበለኛለህ?
ኧረ ቶ ቶ ቶ፣ እኔ የኢሳ ደቀ መዝሙርቶች ወይም ሐዋርያቶቹ፣ ቆይ ቶ፣ ችግር የለውም። አንዱን ብቻ ካመጣ እኔ አንድ ዓመት ንጽጽር አንድ ዓመት አልገባም አልኩህ እኮ። እሱ ተረት ተረት ነው ቤታችሁ የሚነግሯችሁ መስጊድ ላይ። አንድ ነው የጠየቅኩህ።
ኧረ እኔ ቁርአን ነው የማመጣልህ፣ ተረት ተረት ምናምን አትበለ። ይኸውልህ እኔ አሁን መረጃ በማመጣ ሰዓት ማለት ነው
ችግር የለውም። ጥያቄውን አድምጥ ቅድሚያ። ጥያቄውን አድምጥ ቅድሚያ።
ተረት ልትለው አልችልም።
ቆይ፣ ጥያቄውን አድምጣ ጁነዲንዬ። ከአንድ ዓመት በኋላ ተገናኝተንማ እንዳንቀያየም።
እኔ ልወጣ እሺ፣ አዎ ልወጣ ነው።
Look።
እኔ ግን በነገራችን ላይ ማለት ነው አልተመቻቸም።
ካመልስልን ምን ነው?
እኮ ልመልስማ አልፈቀድክልኝማ።
አንድ መረጃ ብቻ ስጠኝና
ከነቢዩላህ ዒሳ። እሺ፣ وجاوزنا ببني إسرائيل البحر فأتبعهم فرعون وجنوده بغيا وعدوا حتى إذا أدركه الغرق قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين፣ እኔም ከሙስሊሞች ነኝ። فإن تولوا فما سألتكم من أجر إن أجري إلا على الله وأمرت أن أكون من المسلمين፣ ሙስሊም እንድሆን ታዝዣለሁ ይላል። ومن أحسن قولا ممن دعا إلى الله፣ እዛም ጋር ወርደን ማለት ነው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ሱብሓነላህ፣ ብዛቱ ራሱን አንተ ያለ እኔ ሙስሊም ነኝ የሚሉት እነ ሹዓይብ፣ ነቢዩላህ ሹዓይብ ዓለይሂ ሰላም እኔ ሙስሊም ነኝ ብለዋል።
አላህ ስማ ክርስቲያን አንዱ እንዳለ ታውቃለህ። ትናንትና
አይደለም።
ቆይ።
ቆይ ከአንዴ ጁነዲን።
በቃ ተውት።
ጁነዲን አንዴ።
የማትቀበሉት ከሆናችሁ እኔ መውጣት በነገራችን ላይ
No. ጥያቄያችንን እስኪ ድገምልኝ። ጥያቄውን ድገምልኝ። ጥያቄውን ድገም።
ጁነዲን እሱን እኮ ቁርአን ተረት ነው እያለ እኮ ነው ባጭሩ።
ምናልባት
ከሙሐመድ በፊት እንደዛ ያለ አንድ ግለሰብ ስለሌለ
ቆይ አንዴ አንዴ ክርስቲያን ቆይ ቆይ አንዴ ክርስቲያን please ቆይ።
ኡፍ ረቡ። እናንተ በጋራ ሁለታችሁ አውርታችሁ እኔ እንትን ብዬም አይመችም።
ጥያቄውን ድገመው አንዴ። No.
ለማንኛውም ለውይይት ብቁ የሆነ ሰው ከኦፎይ ጋር ገብቶ ይወያይ።
ጥያቄውን ድገመው።
ብቃት የሌላችሁ ሙስሊሞች አትግቡ። በቃ መውጣት ነው፣ ምንም ማድረግ አይቻልም።
ጁነዲን ቆይ ከመውጣት በፊት No, እንዳወጣ ቆይ እንዳወጣ
ጥያቄው ነበር ያው ሸተት አድርጌ ነው የተውኳት ልወጣ ማለት ነው። የሚገርመው ነገር እሺ።
No, አይደለም፣ ችግር የለውም። ጥያቄውን ግን በደንብ ተረድተዋል።
እኔ ሙስሊም ነኝ ያለ አምጣልኝ አይደል ያልከው?
ያ ምኖችም ማለት ነው ሐዋርያቶቹ።
ብዛቱ ራሱ የተወሰነው
እኮ ብዙ ችግር የለውም። እኔ ብዛት አይደለም።
የኢሳ ሐዋርያቶች እኮ ከጊዜ በኋላ ነበር የነበሩት። ስማ እንጂ።
ሱራ 61 እንክፈትለት።
ቅርብ እኮ ሰዓት ነው። ከዛ በፊት እኮ ስንት ነቢያቶች ነበሩ አይደል እንዴ?
አንተ እኮ ይኸውልህ፣ ያልተረዳኝ ለምን እንደሆን ታውቃለህ? ከዛ በፊት ስለመኖራቸው እኔ ግድ አይሰጠኝም። አሉ ብለህ claim ታደርጋለህ ቆይ ቆይ አንዴ ጁነዲን፣ እኔ ጠየቅኩ ግን አንድ የኢሳ ሐዋርያ የሆነ ሙስሊም ነን ብለዋል አይደለ?
አይሰጠኝማ ብለህ
ሙስሊም ከሆኑ ሙስሊም ለመሆናቸው አንድ ማስረጃ ከመቼ ከሙሐመድ በፊት ነው የጠየቅኩ። አንተ እየሰጠኝ ያለው ጁነዲን
እኮ ከሙሐመድ በፊት የነበሩ ነው የሰጠውህ። እኔም እዛ ደግሞ ከበላይ እናደርጋቸዋለን የሚለው ያልከኝ ከምንድን ነው የምሰጠህ ታዲያ?
አንተ እየሰጠኝ ያለው ከቁርአን ላይ ነው። አንተ እየሰጠኝ ያለው
እኔ የማምንበት
እኮ ታምንበታለህ። ግን እይ ቁርአን የወረደው በሙሐመድ ላይ ብቻ ነው። ይህንን የነገረ ሙሐመድ ብቻ ነው። እኔ ጠየቅኩ ደግሞ እነኚህ የኢሳ ደቀ መዛሙርቶ የተባሉት ሐዋርያ የተባሉት እስከ ዓለም መጨረሻ ድረስ አሸናፊዎች ናቸው ይላል። የበላይ ናቸው በጊዜው ብሏል። So ከሙሐመድ በፊት የጻፉት አንዲት ብጣሽ ነገር የለም ወይ?
በቃ ይህችን part ነው የፈለካት።
ቆይ አንዴ ትቀጥላለህ። አንዲት ብጣሽ በአንደኛው ክፍለ ዘመን፣ በሁለተኛው ክፍለ ዘመን፣ በሶስተኛው መቶ ዓመት፣ በአራተኛው መቶ ዓመት፣ አምስተኛው መቶ ዓመት እስከ ስድስተኛው መቶ ዓመት ድረስ አንዲት ብጣሽ፣ አንዲት የታሪክ ብጣሽ እንኳን እንደው መጽሐፋቸው እንኳን ተበጣጥሶ ቢጠፋ አንዲት እሳሹ ነገር የሆነ የጻፉት እዛ ላይ እንዴት አንዲት አታመጡም ነው? ሙሐመድ መጥቶ no ሙስሊም ናቸው ከማለቱ በፊት አንዲት ሙስሊም ናቸው የሚል ከሙሐመድ በፊት አንዲት መረጃ። ቀጥለዋል።
የዒሳ ተከታዮች ሙስሊም ነበሩ ወይ ነው? አጠር አድርገን።
ያው ከሙሐመድ በፊት ማስረጃ።
አዎ ነበሩ። ዒሳ ዓለይሂ ሰላም ራሳቸው እኮ ሙስሊም ናቸው። ሱብሃነላህ።
ማስረጃ።
ነቢያችን ይህንን ሳመጣ ከቁርአን ነው የማመጣልህ።
ይህንን እንዴት ይሆናል መሰለ? ቁርአንን እየከሰስኩት ነው። ነቢዩን አልቀበለው ሙሐመድን።
ቁርአን አትቀበለኝም?
ለምን እቀበላለሁ? ምክንያቱም ቁርአን የመጣው
አያ አላህ የህዲክ።
ለምን ቆይ ቆይ፣ ከመውጣት በፊት ማልቀበል ለምን እንደሆነ ታውቃለህ? ቁርአንን እንደተቀበልኩ
አይ ማለት የማትቀበለኝ አንተ ቁርአን አትቀበለኝም አይደል? እኮ ድክመት ነው። በነገራችን ቁርአን ነው መረጃ አንተ ራሱ የምታምንበት አይደል እንዴ አንተ የምትወያየው?
ለምን እንደማልቀበል ታውቃለህ? ቁርአንን ማልቀበልህ እኮ ለምን መሰለህ? ቁርአን ለምን እንደማልቀበል ልንገርህ።
ተው፣ ምክንያት አልፈልግም እኔ በቃ እንደማትቀበለኝ ብቻ ኧረ ተው፣ ምክንያት አልፈልግም እኔ።
ለምን እንደማልቀበልህ በቃ እሺ፣ አንተ ደምሳሽን ትቀበለዋለህ? የደምሳሽን መጽሐፍ ትቀበላለህ? የደምሳሽን መጽሐፍ ትቀበላለህ?
ማነው?
ፍቅር ሲዝም እምነት የመሰረተው ፍቅር ሲዝም፣ የፍቅር ሲዝም
ፍቅር ኧረ ይደምስሰው አንዳችን ምን ብዬ ነው እሱ ጽፏል እንዲህ ለመሆኑ ጻፈ እንዴ?
መጽሐፍ አለው፣ መመሪያም አለው። አሁን ይደምስሰው አልክ። By the way ሙሐመድ አንደኛ ስሙ አልመሄር ነው ታውቃለህ? ደምሳሽ ማለት ነው የሙሐመድ ስም አልመሂር፣ ያ ደምሳሽ ማለት ነው።
ማሂር።
ትርጓሜ እንደዛ ነው።
ኧረ ተው ተው ተው።
ላሳየህ ላሳየህ ለምሸየው
ቆይ አይ እኔ እንትን ይኸውልህ እንዳናራዝመው ማለት ነው። እኔ መውጣት ስላለብኝ በቃ ዝም ብዬ ልውጣ።
እሺ።
ምክንያቱም እኔ መረጃ የማመጣው ከቁርአን ነው፣ ፈሊላሂ አልሐምድ፣ ከሐዲስ ነው የማመጣው፣ ፈሊላሂ አልሐምድ፣ አላህ የተመሰገነ ይሁን። በቁርአንና በሐዲስ በአቅዋል ዑለማ በሰለፎች በኸለፎች ነው የምሄደው እና አንተ እነሱን ስለማትቀበላቸው የማትቀበለው እኔም የማመጣው መረጃ ከቁርአን እንዲሁ እያወቅህ በውይይታችን መካከል የማምንበትን እንጂ መረጃ የማመጣው ከየት ላመጣልህ ነው እና ማለት ነው።
እሱ ችግር የሚሆነው ለምን እንደሆነ ታውቃለህ? ይኸውልህ ፍቅር ሲዝምም እንደዚህ መጽሐፍ ጽፏል። ይኸውልህ እሱ መረጃ ሲጠየቅ ከራሱ መጽሐፍ ከዚህ ያመጣል። ከአንተ በፊት የቀደሙትን ሰዎች በሙሉ ሙሐመድንም by the way ነብይህንም የፍቅር ሲዝም እምነት ተከታይ ነው ብሎ ጽፏል መጽሐፍ ውስጥ።
አንተ ሙስሊም ነው ስትል no, no አይደለም ይልሃል። ማስረጃ ስትጠይቀው ከዚህ መጽሐፍ ያመጣል። ከአንተ በፊት እስቲ እንደዛ ብሎ የጻፈ ስትለው no, no, አልቀበልም ይልሃል። መመሪያ ይሄ ነው ይልሃል። ሙሐመድም እንደዛ ነው ያለው እያልንህ ነው እኮ። ነቢያቶችን በሙሉ ሙስሊም ናቸው፣ ሲወለዱም ጀምሮ ሙስሊም ናቸው አለ።
አይ እንደዛ
ማስረጃ ቆይ ቆይ፣ ማስረጃ ሲባል ግን የሚያመጣው ከየት ነው? እሱ ካጻፈው መጽሐፍ ብቻ። ከሱ በፊት አንድ ታሪክ ማስረጃ ማምጣት ይችላል? አይችልም። የነቢያቶቹ ማስተምሮ ማምጣት ይችላል? አይችልም። ደምሳሽን በተመሳሳይ ኢሳ ፍቅር ሲዝም ነው አለ። ሙሐመድ ፍቅር ሲዝም ነው አለ። ሌሎቹንም ነቢያቶች የፍቅር ሲዝም አምላክ ተከታይ ናቸው። መጽሐፉን ይሄ ይኸውልህ ነቢዩ መሐመድ ይላል። እንደውም ቆይ ቆይ አንዴ እንትን አድርገው ላንብብልህ፣ እንደውም መመሪያውን ላሳየህ።
እንትን አይ እኔ ተው፣ እኔ እኮ አያስፈልገኝም። በነገራችን ላይ ማለት ነው የማልፈልገው ነገር መስማት ምን ይሰራልኛል?
ቆይ ቆይ፣ ይሄ ቅዱስ መጽሐፍ ቆይ አንዴ፣ ይሄ ቅዱስ ቆይ ይሄ ቅዱስ መጽሐፍ ቆይ አንዴ፣
ቆይ እናንተ እኮ እዚህ ጋር አሁን ለውይይት ተቀምጣችሁ የፍቅር ሲዝም ቢያንስ መጽሐፍ ቅዱስ መግለጥ እንኳን መቼም ያው ጻፋችሁም ስለሆነ አሁን የእሱን ሰውዬ የወረደ ሰውዬ የብዥታ የተፈጠረበት ሰውዬ መጽሐፍ ትከፍታላችሁ።
No, እሱም እኮ የነቢይን ሲራ የጻፈው ሲረቱ ረሱሉላህ፣ The Life of Prophet Muhammad፣ page 104 ላይ ወንጌልን የጻፈው ኢንጂልን የጻፈው ለኢሳ ጆን ይባላል ብሎ አስቀምጦታል።
ማለት ለምሳሌ ዮሐንስ 20:17ን የጻፈው ከሆነ እናንተስ እንዴት ተረዳችሁት የሚል ጥያቄ ለማንሳት ስለፈለኩኝ ነበር። እፎይ ከተስማማን ማለት ነው።
እንስማማለን። እኔ ምንም ችግር የለብንም።
እሱን ተቀብላችሁታል ወይ እናንተ አሁን?
በደንብ እንቀበለዋለን። እሱን ስንቀበል ግን እስልምና ሐሰተኛ መሆኑን እዛው አሳያለሁ ማለት ነው። እስማማለህ?
አይ ማለት ነቢዩላህ ዒሳ ዓለይሂ ሰላም እኮ አምላክ ነበራቸው፣ ይጸልዩ ነበር ማለት ነው።
No.
እኔ ወደ አምላኬና ወደ አምላካችሁ ካሉ
የቁርአንን ኢሳ ቆይ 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 ጁነዲን፣ የቁርአንን ኢሳ እዛ ፈልገው።
መርሐባ።
የቁርአንን ኢሳ እኛ መጽሐፍ ቅዱስ ውስጥ አፈልገው። የእኛ ኢየሱስ ክርስቶስ በስጋ የተገለጠ ሕያው አምላክ ነው።
አይ
Look፣ በስጋ የተገለጠ አምላክ ነው። ዮሐንስ ወንጌል ምዕራፍ 20 ጠቅሰው እስልምናን ይጠቅመኛል፣ አዎ እሱ ነው፣ ዮሐንስ ማለት እሱ ነው፣ ሙስሊም ነው ብለህ የምታምን ከሆነ ሌላ ያንኑ ክፍል ተጠቅሜ እስልምናን አፈርስብሃለሁ አልኩ። ትስማማለህ?
አይ እንደዛም አይደለም። እኔ እኮ አሁን ይህን ጥያቄ ገብቼ ስመልስ ያነበው አንተ ትመለሳለህ ምናምን አይደለም።
ለምን ታዲያ ለምን ታዲያ ለምን quote ታደርጋለህ? ለምን quote ታደርጋለህ? ለምን ትጠቅሳለህ?
አንተ ስታደርጊል እንዲህ አንተም እኮ እንደዛ ነው ስታደርግ የቆየኸው በእኔ ላይ።
No፣ አይደለም። እኔ እያንዳንዱን አንተ እስከተጠቀስክበት ድረስ ቆይ ቆይ ጁነዲን፣ ምክንያቱም ቆይ
ቀበለው አይደለም። እኔ አሁን ሙሉ ጥያቄ ቆይ ሙሉ ጥያቄ የጠየከኝ ጥያቄ ተመልሰው እኮ አንተ ትሰልማለህ ማለት አይደለም አይደል እንዴ?
No።
አይደለም?
ለምን መሰለህ? አሁን እናንተ ጋር ለሐዋርያቶቹ ተጠቀሱ ስማቸው፣ ስም ዝርዝራቸው ተጠቀሰ። ነጠልክና አንድ ምዕራፍን ጠቀስክና ዮሐንስ ወንጌል ምዕራፍ 20 ላይ ከመድረስ በፊት ዮሐንስ ወንጌል ምዕራፍ 1 አለ፣ 2 አለ፣ 3 አለ፣ 4 አለ። እነኛን አልፋቸው እዛ ሄደ። መቼም እነኝን አንብባቸው ሳይሆን የሆነ አጠሪራ ላይ ተጽፎ የተሰጣችሁ ነው የሚሆነው። We know obviously so ያችን ጥቅስ ስትል እኔ በዛው ክፍል አልኩ፣ ሌላ ቦታ ሳልሄድ ያንኑ ክፍል ተጠቅሜ ደግሞ እስልምና ሐሰተኛ መሆኑን አሳየህና እሱን ከሆነ አዎ እቀበለዋለሁኝ፣ ዮሐንስ የተባለው እሱን ከሆነ እቀበላለሁ ብለሃልና ትቀበላለህ ወይ ላፈርስብህ ወይ ነው። ለምን መልሰህ ደግሞ አይ ጥያቄ ምናምን ለምን ትላለህ?
እኔም እኮ አልኩህ።
ምክንያቱም ያመጣ ነው እዚህ ጋር ያለው ኢብን ከሲር ይሄ ሰውዬ ነው ዮሐንስ የሚባለው ነው። አዎ ዮሐንስ ማለት ኢየሱስ ደቀ መዝሙር ነው፣ እውነተኛ ነው ብሏል። አሀ ያንን የጻፈው ከሆነ እቀበላለሁ አልከኝ። እቀበላለሁ ካልክ ሊሄድበት ነው እ?
እኔም እኮ አልኩህ እኮ አሁን አንተ ይህን ጥያቄ ስጠይቅ ቁርአን አያብራራም ስትል ቆይተህ ለምሳሌ እኔ መልስ ሰጥቼህ ቢብራራ ያብራራል ብለህ አምነህ ትቀበላለህ ማለት ነው?
እኔ ለምን እቀበላለሁኝ? አንደኛ ለምን መስለም አልቀበለው
እኮ አትቀበልም። በቃ ይኸው ያው ነው። በቃ አለቀ። እንግዲህ ነገር
ያው አይደለም፣ ያው አይደለም። አንተ ጋር እኮ ስም ነው የተጠቀሰው። ማን ይባል? ቆይ አዳምጥ፣ አዳምጥ። አንተ ጋር እኮ ማን እኔ እኮ ቁርአን already ሐሰት ነው ብዬ ነው የምቀበለው። 0% እውነት የለውም ብዬ ነው የማምነው። የፈጣሪ ቃል ነው ብዬ እኮ አላምንም። ከነ completely ሐሰት ነው፣ መሐመድ ነብይ ነው ብዬ አላምንም እኮ እኔ። አንተ እኮ የቀደሙትን ነቢያቶች ናቸው ብለህ ታምናለህ። እኔ አላምንም። መሐመድ ሐሰተኛ ነው ብዬ ቆይ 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 look፣ ቆይ ቆይ፣ አንተ የቀደሙትን affirm አድርገህ ነው የምትመጣው።
እኔም እኮ እንደዛ ነው። ዒሳ ዓለይሂ ሰላም
እኔ ደግሞ ይሄ እኛ ከሰበክነው ወንጌል የተለየ የሚሰብክ ገላትያ ምዕራፍ 1 ቁጥር 8 እንደሚናገረው ከሰማይ መልአክ መጥቶ እንኳን ቢሰብክ እሱ የተረገመ ይሁን ስለተባለ፣ ክርስቶስ በስጋ እንደመጣ የማይታመን መንፈስ የጥልቁ መንፈስ ነው፣ አጋንንታዊ ነው ስለተባለ፣ እንዲሁም ደግሞ ክርስቶስን ራሱ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ነግሮን no አልተሰቀለም ምናምን ብሎ ቢመጣ ሴጣናዊ አስተምህሮ ነው፣ ሐሰተኛ ነው፣ አንቀበለውም። Period። አንተ ግን እነኝን ትቀበላለህ፣ ነቢያቶቹ ማለት ነው።
እዛው መጽሐፍ ቅዱስ ላይ ልትገሉ ትፈልጋላችሁ ግን አታገኙኝም ብሏል። አንተ አሁን ብለህ የምታምን ከሆነ እንዴት ሊሄድልህ ይችላል?
እሱ ሌላ ጥያቄ ነው። ሌላ ጥያቄ ነው።
ሌላ ጥያቄ እያልክ የኔን ጥያቄ እያንከባረርክ አንተ ብቻ
እመልስልሃለሁ። እሱን ጥያቄ ከሆነ ዮሐንስ ወንጌል ምዕራፍ 7 ነው የምጠቅሰው፣ ዮሐንስ ወንጌል ምዕራፍ 8 ነው። ሁለቱንም እመልስልሃለሁ። አሁን ያልከው ትፈልጉኛላችሁ ግን አታገኙኝ የሚለው ምንድን ነው? እሱ እያለ ያለው አልሰቀልም እያለ ነው? No፣ አይደለም። እመልስልሃለሁ። እሱ ሌላ ጥያቄ
አይሳካላቸውም ማለት ነው። አልተሳካላቸውም፣ አልገደሉትም።
አላለም፣ አላለም፣ ክፈተው ክፍሉን፣ እሺ፣ ክፈተው፣ እሺ።
قتلوه وما صلبوه ولكن
አላለም።
እንዲህ ይሄ እኮ ይሄ እኮ ግልጽ ነው።
ስለ ጊዜ ጉዳይ ነው የሚያወራው።
ልትገሉ ትፈልጋላችሁ አታገኙኝም።
No, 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 no፣ እንደዛ አይደለም።
ፈልገው ፈልገው ግን አልተሳካላቸውም ማለት አይደለም። እንዴት ነው? ይሄን ነው የምረዳው።
አይልም። ይኸውልህ ጊዜ ገና አልደረሰም። So ጊዜው ስላልደረሰ ትፈልጉኛላችሁ አታገኙኝም፣ ወደ መሄድበት አትመጡም አለ። ልትመጡ አትችሉም። ለምን? ጊዜው ስላልደረሰ ይላል። የምኑ ጊዜ? እሸት ነው እንዴ? ቀንጥሰህ ልበላው ነው? ጊዜው ስላልደረሰ ከተባልክ የሚደርስበት ጊዜ አለ ማለት ነው። ጊዜው አልደረሰም ከተባለ የሚደርስበት ጊዜው አለ። ጊዜው ስላልደረሰ ትፈልጉኛላችሁ አታገኙኝም አለ። ጊዜው ሲደርስስ? ዮሐንስ ወንጌል ምዕራፍ 7 ላይ እንደዛ ካላቸው በኋላ ጊዜው ሲደርስስ ዮሐንስ ወንጌል ምዕራፍ 11 ላይ ስለ አላዛር ተረከላቸው፣ ሄዶ አስነሳው። ዮሐንስ ወንጌል ምዕራፍ 12 ላይ እና 13 ላይ ከዛ እንትን አዘጋጀ፣ ነገራቸው። አሳልፎ የሚሰጠው ማን እንደሆነ ተረከላቸው። ዮሐንስ ምዕራፍ 17ን ታላቁን ጸሎት አስተማራቸው። ምዕራፍ 15ን ደግሞ መከራ እንደሚደርስባቸው አስቀድሞ ነገራቸው። ምዕራፍ 18 ላይ ደግሞ ዮሐንስ ወንጌል አንተ በጠቀስከው ምዕራፍ ላይ ብቻ ነው የሚሄድልህ፣ ሌላ ቦታ ሳልሄድ በዛ ወንጌል ብቻ ማለት ነው። ምዕራፍ 18 ጊዜው ደረሰና ማንን ትፈልጋላችሁ አላቸው። ኢየሱስን አሉት። ኑ ያዙኝ እኔ ነኝ አላቸው። ጊዜው ስላልደረሰ በፊት ግን ምን አላቸው? ትፈልጉኛላችሁ አታገኙኝም አላቸው። ሲፈልጉት አላገኙትም። ጊዜው ስላልደረሰ ይሰወርባቸው ነበረ። ጊዜው ሲደርስስ ራሱ ወጥቶ ተያዘላቸው። ጁነዲን ራሱ ወጥቶ ማንን ትፈልጋላችሁ አላቸው። ኢየሱስን አሉት። የምትፈልጉት ኢየሱስ እኔ ነኝ አላቸው። ከመደንገጣቸው የተነሳ ኃይል ስላለው እሱ እኔ ነኝ በምትል ብቻ ዘረራቸው። እነሱ በጉልበት በኃይል ፈልገው የሚይዙት መስሏቸው ነበረ። እሱ ወዶ ፈቅዶ ነው እንጂ የሚያዝላቸው በግዴታ እንደማይዙት ሲያጠይቃቸው ትፈልጉኛላችሁ አትይዙኝም። ለምን? እሱ ካልፈቀደ፣ እሱ ስልጣን ከሱ በኃይል እነሱ ማድረግ ስለማይችሉ ዮሐንስ ወንጌል ምዕራፍ 10 አስቀድሞ ነፍሴን ላኖራት ስልጣን አለኝ ላነሳትም ስልጣን አለኝ ብሎ ስላለ የትም ምዕራፍ አልሄድልህም። ዮሐንስ ወንጌል ላይ ብቻ ሆኜ እመልስልሃለሁ። ሉቃስ፣ ማርቆስ መልእክታት ሳልጠቀም ማለት ነው። አስቀድሞ ዮሐንስ ወንጌል ምዕራፍ 2 ላይ ቁጥር 17 ጀምሮ ይሄን ቤተ መቅደስ አፍርሱት አነሳዋለሁም ብሎ ስለነገራቸው ስለገዛ ቤተ መቅደሱ ስለ ስጋው ይናገራልና ይላል። በሶስተኛውም ቀን አነሳለሁ ብሎ ነገራቸው። ታፈርሱታላችሁ እናንተ ይህንን ቤተ መቅደስ በሶስተኛውም ቀን አነሳዋለሁ ብሏቸው ነበር። ነገር ግን እነሱ የሚያፈርሱት እነሱ የሚሰቅሉት ጊዜው ሳይደርስ ነው አይደለም። ጊዜው ሲደርስ እሱ ሲፈቅድላቸው ነው። መቼ ፈቀደላቸው? ዮሐንስ ወንጌል ምዕራፍ 18ን አንብብ፣ ከቁጥር 1 ጀምረህ አንብበው። ፈለጉት፣ ዱካ እናንተን እዘው መጡ። እኔ ነኝ አላቸው፣ ተያዘላቸው። Period። ስለዚህ ዮሐንስ እሱ የጻፈው ወንጌሉን፣ ዮሐንስ የጻፈው መልእክቱን የጻፈው የኢሳ ሐዋርያ ነው ብለህ የምታምን ከሆነ፣ እንደገናም ደግሞ ሐዋርያቶች ጳውሎስንም እንዳሳየውህ የኢሳ ተከታይ ነው ብለህ ታምናላችሁ እናንተ እምነታችሁ መፍታችሁ ነው ማመን። እነኚህ ክፍሎች ደግሞ ይኸውልህ ጁነዲን።
ቻው፣ ደህና ደሩ።
እሺ፣ thank you።
እናንተ ገልጣችሁ አንብቡት። እኔ
Bye bye። እሺ bye።
ቁርአንን
ቻው ቻው ቻው።
ቁርአንን የሚቀበል በፍጹም ደምሳሽን አልቀበልም ማለት አይችልም።
እኮ ችግር እኮ እሱ ነው። አሁን ቁርአንን ተተቀበለ ደምሳሽን አልቀበልም ማለት አይችልም። ቁርአን ማስረጃው ምንድን ነው? ራሱ መሐመድ የተናገረው ከቤቴ ውጡልኝ ለማለት አላህ ከቤቴ ውጡልኝ ብሏችኋል፣ እኔ ስለማፍር አላህ ስለማፍር ነው ይላል። የዘይድን ሚስት ለመንጠቅ አንተ ታፍራለህ አላህ አያፍርምና ሚስቱን ውሰድ ብሎኛል ይላል። ገንዘብ ሲጣሉ ለመውሰድ አየና የጦር ዘረፋዊ ገንዘብ ላይ ከጦር ዘረፋ ገንዘብ ይጠይቋል። የጦር ዘረፋ ገንዘቦች የአላህና የመልእክተኛው ነው ብሏል አላህ ብሎ ይወስዳል። ፍርድ ሲፈርድ እንዳይቃወሙት ነገርን አላህና ነቢዩ በፈረዱ ጊዜ ለምእመናትና ለምእመናት ለዋጭ የላቸውም ይላል ሱረቱ አልአሕዛብ 36 ላይ። አልታዘዝም ሲሉት ካልታዘዛችሁኝ እምነት የላችሁም የሚል ሱራ 4 65 ያወርዳል። ሴቶች ሲፈልግ ብዙ ዘመዶቹ ማግባት ሲፈልግ ለአንተ የውሽሜችን ልጆች፣ አጎትን ልጆች፣ የውሽሜ ልጆችን ልጆች እንደዚህ እንደዚህ ያመነች ሴት ነፍሷን እንኳን ለራሱ ለሱ ከፈለገች ተፈቅዶልሃል ተብያለሁ ይላል። ደምሳሽ ደግሞ የመጣና no ሙሐመድና ጅብሪል አናገሩኝ፣ በእንደዚህ አይነት ዋሻ ውስጥ አገኙኝ፣ ዶሮ አናገረችኝ፣ ነብይ ነኝ አለ። ሙሐመድም እንዳለው ማለት ነው። The same thing። እናንተ ሰዎች
ያ በደምሳሽ ስትለው እንዴት እንደሳቀ፣ አመድ በዱቄት ይሰቃል ነው የሚባለው በነገራችን ላይ። ምክንያቱም exactly ሙሐመድ በመጣበት መንገድ ደምሳሽ ስለመጣ ማለት ነው። ስለዚህ ሙሐመድን የተቀበላችሁ አካላት
መሐመድ ደግሞ ምን ብሏል? እኔም በህልሜ ካየ በእርግጥም እኔ ተገልጬለታለሁ ማለት ነው ብሏል። ሐዲስ ላይ ሙሐመድ ምን ብሏል? በህልሜ እኔን ካያችሁ በእርግጥም እኔ ተገልጬለታለሁ፣ በህልሜ ታይቶኛል አለ። አሁን ይህንን disprove እንዴት ታደርገዋለህ? ሙሐመድን ተተቀበልክ ደምሳሽን ስህተት ነው ማለት አትችልም ማለት ነው። ሙሐመድም በህልሜ ታየኝ የሆነ ነገር ሰው ነብዮኛ አለው በቃ አለ። አይደለም እንዴት ልሞግተው ነው? አስቸጋሪ።
ደግሞ ደምሳሽ ነበር ስሙ፣ ማለት አንዱ ስሙ።
ያ ክፈትላቸው። እሱንም ቡሃሪ 35 ክፈተው፣ 35 32።
ቀዳማዊ ደምሳሽ።
Okay።
ኔቴ ትንሽ ዝገት ነው። እሺ።
ክርስቲያን ይከፍተዋል። ደምሳሽ፣ አስወጋጅ። Okay, Allah's Messenger said, "I have five names." የአላህ መልእክተኛ አምስት ስሞች አሉኝ አለ። I am Muhammad፣ እኔ ሙሐመድ ነኝ። I'm Ahmed፣ አህመድ ነኝ። I am Al-Mahi, through whom Allah will eliminate infidelity፣ እንትኖችን ማጠፋበት፣ ኩፍሮችን አላህ በእኔ የሚያጠፋበት አልመሂ ነኝ። Eliminate የሚለው አሁን ተርጉመው እስኪ ምን ማለት ነው? ማስወገድ፣ መደምሰስ ማለት ነው አይደለ? ወደ አማርኛ ተርጉምላቸው። ማስወገድ፣ አስወጋጅ ወይንም ደምሳሽ ማለት ነው። ወደ አማርኛ አድርገው
ትርጉሙን። ማስወገድ፣ መደምሰስ።
ማስወገድ። የሙሐመድ ስም ማን ነው? አስወጋጅ፣ ደምሳሽ። ሞክሼ ናቸው።
እንለዋለን። በቃ ከዚህ በኋላ ቀዳማዊ
ቀዳማዊ ደምሳሽ። እናንተ ሰዎች ክፉ ናቸው። አልመሂ ማለት ደምሳሽ ማለት ነው። አስወጋጅ ወይንም ደምሳሽ ማለት ነው። ማስወገድ ማለት በቃ ነገር ታስወግደዋለህ። ደመሰሰው ማለትም በቃ አጠ ለዛሬ ይብቃናል። ሳዲ ጥያቄ አለሽ?
ነው የገባሁት።
መልካም።
ጥያቄ ካለኝ ያው በውስጥ እጠይቅሃለሁ።
እሺ፣ ችግር የለውም። መዝሙር ጋብዟታ፣ እኛ ቤት መታ አልተጋበዘች እና ይብቃናል። መዝሙር የምትወጂው አለ?
መዝሙር ያው እናንተ የምትወዱትን ብትጋብዙ ደስ ይለኛል። እኔ መዝሙር ማዳመጥ በጣም ነው የምወደው። ያው
ክርስቲያን የተወደደ ቀን ነው የምንወደው መዝሙር።
ሚስራ እንግዲህ ምንም ማድረግ አንችልም።
ዛሬ የምታስለቅሳት ነው።
ሚስራ አለሽ ቻዩ?
ለልጅቷ ብዬ ነው የወጣሁት። ሁለተኛ ማለት ነው። ጌታ ወጣች ልጅቷ ወጣች።
ማ?
ሰአዲ እንዴት ነሽ?
ሰላም ነው።
እንኳን ደስ ያለሽ ልትያት ነው።
አለሁልሽ። ደህና ነሽ?
ደህና ነኝ።
ጌታን ስላገኘኋት ደስ ብሎኛል። ታውቃለህ? እንዴት ነሽ ውዴ?
ደህና ነኝ ውዴ፣ ደህና ነሽ?
እንኳን ደስ አለሽ፣ እንኳን ወደ ብርሃኑ ተቀላቀልሽ። የኔ ቆንጆ ደስ ብሎኛል። እሺ ስለ አንቺ።
እኔም በጣም ደስ ብሎኛል።
የምር እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ። ለእኛም ጸልይልን።
እዚህ ቁጭ ብለሽ ስንት ሰው ተቀበልሽ?
ብቻ ደስ ብሎኛል በጣም።
ሚስራ?
ወይኔ ጌታ ተው በጌታ፣ እኔ እኮ በጣም በጣም ይደብረኛል ታውቃለህ። በጣም እኮ ነው የሚደብረኝ፣ ግን ማሰብ
እንኳን ደስ ያላችሁ በማለት እኮ አንቺ ሳትጠመቂ በስንት ጊዜሽ ከኋላሽ እየመጡ።
By the way እኔ ፎይ ስመጣ ማለት ስጠመቅ ለሁለት ነው፣ ከ sister ዋ ጋር ነው የምጠመቀው። By the way ለሁለታችንም።
አጠናከረች እንዴ እሷ? አጠነከረች።
ጌታ ነው።
አመረረች?
አንተ ደስ አዎ ደስ አይልም?
ኧረ
ጌታ ነው።
በጣም ደስ ይላል። በጣም አሪፍ ዜና ነው።
ለሳዲ ሞገድ ሲመታ ማዕበሉ የሚለው መዝሙር ቢከፈት ደስ ይለኛል።
አሪፍ። አይ በጣም ብዙ መነቃቃት ነው የፈጠረው እንትኑ 2018። በጣም ብዙ ልጆች ናቸው እኔ ራሱ አሁን እያናገሩኝ ያሉት። አብዛኞቹ ያልመለስኩላቸውም አሉ። እንትን ብያቸው ጊዜ አልበቃ ብሎኝ አስተናግዳችኋለሁ። እንግዲህ ያየዋቸውም መልሼም ደግሞ እንትን ያላልኳቸው አሉ። በጣም ብዙ ልጆች መጥተዋል እና ጭንቅላታቸውን የሚጠቀሙ፣ የሚያስተውሉ፣ ረጋ ብለው እንትን የሚሉ በጣም ብዙ መጥተዋል። ምን ውስጥ ነበር እስኪሉ ድረስ። እና on average በቀን ሶስት ልጅ ምናምን ይመጣል። ትንሽ ክፍተት ችግሩ ምንድነው? እሱ የሚከታተልና እነሱም ፍጻሜ የሚያበቃ ነው እንጂ በጣም ልጆች አሉ። እና ክርስቲያን አዘጋጅተሃል። ጌታ የተመሰገነ ይሁን፣ ክብሩን ሁሉ እሱ ይውሰድ። 2018 ከጨለማ ወደ ብርሃን የምመጡበት ይሆንላችኋል። አብዛኞቻችሁ ትጠቀሙበታላችሁ። አሁን እንትና ራሱ አስቡት፣ ጁነዲን ነው የሚባለው ቅድሙ ልጅ እንግዲህ እኔ ረስቼዋለሁ። ከዛሬ ዓመት በፊት በዚህ topic ላይ ተወያይተናል ብሎ ዛሬ ጠብቆ ይገባ ማለት ነው። Which is ይከታተለኛል ማለት ነው። ሁሌም አለ ክርስቲያን እንደዛ የሚሆነው።
በጣም ነው የገረመኝ። By the way አንድ ዓመት ሙሉ እኔም እሱን ነው ያሰብኩት።
እኔ አላስታውሰውም አላስታውሰውም። የዛሬ ዓመት ምን ብዬ እንዳወራው እንዴት እንደሆነ እረስቼዋለሁ። እኔ እንግዲህ እሱ የዛሬ አንድ ዓመት በዚህ ርዕስ ተወያይተኛል፣ ተፍሲራቶቹን አይቻቸዋለሁ ብሎ ሊወያየኝ መጣ ማለት ነው። ዛሬ አሁን ይሄ ርዕሴም አልነበረም። እኔ ዋናው ርዕሴ ሌላ ነበር፣ ግን ወደዚህኛው ስንመለስ ጥቅሷ ተጠቀሰች። ይሄንኛው ላይ ተከራክረን ነበረ፣ ተፍሲሮቶቹን አይቻቸዋለሁ ምናምን አዘጋጅቶ መጣ ማለት ነው። Which is ቁጭ ብሎ ይጠብቀኝ ነበር ዓመት ሙሉ እና ይማራሉ። በቃ እንደዚህ ቁጭ ብለው ይማራሉ ከስር ማለት ነው። በጣም ነው የሚገርመኝ። በጣም ጥሩ ነው። በአንዴ ማንም እንደማይወጣ አውቃለሁኝ፣ ቶሎ እንደማይወጡ we know that።